ሃይማኖት። አብዛኛው ሰው የሃይማኖት ወይም የእምነት ባለቤት ወይም ተከታይ በመሆኑ ስለ እምነት ወይም ሃይማኖት ቅሬታዊ ሐሳብ መግለጽ ስስ ርዕስ በመሆኑ እጅግ አስቸጋሪ ይሆንበታል። ይሁንና በሰይጣን መረብ በታጠረና በየጊዜው ከጨለማ ወደ ድቅድቅ ጨለማ እየሄደ ባለ ዓለም መፍትሄ ሊሆን ይችላል ተብሎ የታሰበን ሐሳብ አለመግለጽ ኃላፊነት አለመወጣት ነው። ስለሆነም ይህ ጽሑፍ እምነትን ወይም ሃይማኖትን በተመለከተ በሺዎች ለሚቆጠሩ የሃይማኖት መሪዎችና ተቋሞች የሚከተሉትን ሁለት ሐሳቦች በበቁ የእምነት አገልጋዮች ወይም ፈጣሪ በመረጣቸው የሰው ልጆች እንዲመረመር ያቀርባል። አንደኛ፣ ሁሉም የፈጣሪን መስመር ይዘናል ወይም ቀና ነን ወይም የሰው ልጅ ከሰይጣን መጠበቅ ብቻ ሳይሆን ሰይጣንን እየተዋጋን ነው የሚሉ ሃይማኖቶች እርስ በርስ ከመጠላለፍ ወይም አንዱ ከአንዱ እሻላለሁ የሚል ፉክክር ውስጥ ከመግባት ይልቅ ይህንኑ ፉክክራቸውን ተጠቅሞ ዓለምን በባርነት ለመግዛት የተቃረበውን ሰይጣን የሚመራውን ስውር ማኅበርና ሰይጣናዊ እምነት በጋራ መዋጋት ግዴታቸው መሆኑን መረዳት ብቻ ሳይሆን መፍትሄ መፍጠር፣ ሃይማኖት ውስጥ ያሉ አገልጋዮች ደግሞ ምንም እንኳን ከዚህ ሐሳብ የተሻለ እየተገበሩ ሊሆን ቢችልም ሃይማኖታቸው ከውስጥ በራሷ አገልጋዮች ታፍና ከሆነ ይህንን በግልጽም ሆነ በስውር ወይም በሚስጥራዊ አስተምሮ ለምዕመን መግለጽና መፍትሄ መጠቆም ይጠበቅባቸዋል። በተጨማሪም የገዳማት አባቶች የመንፈስ ስጦታ ከተሰጣቸው ምዕመን ጋር አብሮ መፍትሄ መፈለግ፣ ከሁሉም በቀዳሚነት ደግሞ የእውቀት መጀመሪያም መጨረሻም ከሆነው ፈጣሪ አምላክ ራሳቸውን በጾም፣ በጸሎት፣ በምህላ፣ በስግደት ጠንክረው እንዲሁም ከሚያዩት፣ ከሚሰሙት፣ ከሚዳስሱት፣ ከሚቀምሱት ስጋን ጨምሮ ከሚያሸቱት ሰይጣን ከወትሮው እጅግ በላቀ ሁኔታ ራሳቸውን አጽድተው ወደ መንፈስ ዓለም ቀርበው 40 ቀን 40 ሌሊት ከፈጣሪ ዕውቀት ተቀብለው ሰይጣንን ለመዋጋት መቁረጥ ይጠበቅባቸዋል። ሁለተኛ፣ ይህ ጽሑፍ የአብዛኛው ሃይማኖቶች ምንጭ ረቂቅ የሆነው የመንፈስ ዓለም መሆኑን ከዚህም ዓለም እንደ መንፈሳዊ ብቃታቸው በተቀበሉት መንፈሳዊ ዕውቀት መመስረታቸውን ያምናል። የመንፈስ ዓለም የማይቀያየር ስለሆነም ታላቅና እውነተኛ ዕውቀት ባለቤት እንደሆነ ሁሉ ሰይጣንም በመንፈስ ዓለም ውስጥ ስለሚገኝ በሚከተሉት የሰው ልጆች የራሱን ሃይማኖት እንደመሰረተ ብቻ ሳይሆን እስካሁን የተመሰረቱ ቀና ሃይማኖቶችም ውስጥ በስውር በመግባት አንድ የነበረውን እውነት ከ10,000 በላይ ሃይማኖት አድርሶ በመቀጠል ደግሞ አንድ ሃይማኖት በሚል ተንኮል የሰው ልጅን ሙሉ ለሙሉ የሰይጣን ባሪያ ለማድረግ በተቃረቡበት በዚህ ወቅት የንጹሕ ሃይማኖት አገልጋዮች ወደማይቀያየረውና ፍጹም እውነት ወደ ሆነው ቅዱስ መንፈስ ዓለም ራሳቸውን አጽድተው በተደጋጋሚ በመግባት ሃይማኖታቸው ውስጥ በተንኮል የገባውን አስተምሮ በመንፈስ ቅዱስ ተረድተው ቢያጸዱ እውነት አንድ ነውና ንጹሕ ሃይማኖቶች ሁሉ ስለሚቀራረቡ በኅብረት ሰይጣንን ለመዋጋት ይቀላቸዋል። ለማጠቃለያ፣ ይህም ስለሆነ ከእርስ በርስ መጠላለፍ ይልቅ ሰይጣንን በኅብረት መዋጋት፣ ወደ ውስጥ ተመልክቶ ደግሞ በሰይጣን ወይም በስህተት የገባን አሳች አስተምሮ ማጽዳት የበዙ ኖሆችን ያሻግራል ብሎ ይህ ጽሑፍ ሐሳቡን እንዲመረመር ያቀርባል።